ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ እየተከታተላችሁ የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ይህ ቪዲዮ በተለይ የራያ ተወላጆች እንዲሁም የራያን ባህል ወዳጆች በሙሉ like፣ share፣ duet እንዲሁም repost በማድረግ እንድትተባበሩን በትህትና ጠይቃለሁ። ዛሬ በዚህ መልኩ የመጣሁት እንግዲህ አንድ tutorial ለመስጠት ነው። መስጠት የፈለግኩት tutorial ደግሞ ምናልባት ከዚህ በፊት አይታችሁ ከሆነ ብዙ ኢትዮጵያውያን እህት ወንድሞቻችን በተለያዩ በዓላትና ዝግጅቶች ላይ የራያን የባህል ልብስ ታጥቀው ሲወዛወዙ፣ ሲጨፍሩ ምናምን እናያለን እና ነገር ግን አልፎ አልፎ የራያን የባህል ልብስ ባልተገባ መልኩ ለብሰው የሚጨፍሩ ወንድሞቻችን አሉ ማለት ነው። ከዚህ በፊት በተለያዩ social media ዎች ላይ ልክ ከዚህ ቀጥሎ እንደምናያቸው አይነት ቪዲዮዎች ሲለቀቁ አይተን እናውቃለን። ያው ቪዲዮዎቹ እንደተከታተላችኋቸው እነዚህ ወንድሞቻችን እንግዲህ ለራያ ካላቸው ፍቅር አንጻር፣ የራያን ባህል ከመውደዳቸው አንጻር ነው በዚህ መልኩ ሲጨፍሩ የምናያቸውና ነገር ግን የራያን የባህል ልብስ እንዴት መለበስ እንዳለበት ብዙዎቹ አያውቁም። በእነዚህ አለባበሶች ላይም በጣም ብዙ ስህተቶች አይቼባቸዋለሁ። ወደ ዋናው ጉዳይ ስገባ ዛሬ የራያን የባህል ልብስ እንዴት መልበስ እንዳለብን ከመጀመሪያ ጀምሮ እስከ መጨረሻ ድረስ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። Let's go።
ብሬክስ ሁሌም አዲስ።
ያው እንደሚታወቀው እንግዲህ ይሄ በትር ይባላል። ብዙዎቻችሁ ታውቁታላችሁ። ያው የራያን የባህል ልብስ ስትለብሱ ቀጠን ያለ ዘንግ ብቻ ብትይዙ መልካም ነው። ይህ ደግሞ እንደምትመለከቱት ነጠላ ይባላል። ይሄኛው ደግሞ ዕጣቅ ይባላል። ያው ከታች የምንታጠቀው ማለት ነው። ይሄኛው ደግሞ በራያ ዓዘቦ አካባቢ ማለትም በአላማጣ፣ መሆኒ፣ ማይጨው አካባቢ ጋማር በመባል ይታወቃል። በራያ ቆቦ አካባቢ ደግሞ ገማር ወይም ግማር በመባል ይታወቃል። ይሄ ደግሞ በራያ ዓዘቦ አካባቢ ሽፋይ ሳእኒ በመባል ይታወቃል። በራያ ቆቦ አካባቢ ደግሞ ጥርቅ ጫማ በመባል ይታወቃል ማለት ነው። እንግዲህ የራያን የባህል ልብስ ለመልበስ ምንም እንኳን ከዚህ በላይ የተለያዩ መስፈርቶች ቢኖሩትም ከሞላ ጎደል ግን እነዚህ ነገሮች ካሟላን ያው የራያን የባህል ልብስ በስርዓቱ ለብሰናል ማለት ይቻላል ማለት ነው። ከዚሁ በመቀጠል እንግዲህ እንዴት መልበስ እንዳለብን አብረን እናያለን። እንግዲህ ከላይ ወፈር ያለ ነጭ ቲሸርት ቢኖራችሁ መልካም ነው። ከታች ደግሞ ከጉልበታችሁ በላይ የሆነ ልክ እኔ እንደለበስኩት አይነት ቁምጣ መልበስ ይኖርባችኋል ማለት ነው። ከዛ በመቀጠል ጥርቅ ጫማውን ወይም ሽፋይ ሳእኒውን እንለብሳለን። እዚህ ላይ የምታዩት እንግዲህ ይህንን የምታዩት ጣታችን፣ ሁለቱ ጣታችን ናቸው እዚህ ላይ መግባት ያለባቸው ማለት ነው። Okay፣ እነዚህ ሁለቱ ጣታችን እዚህኛው ላይ ይገባሉ ማለት ነው። እንግዲህ እንደምታዩኝ ሽፋይ ሳእኒ ወይም ጥርቅ ጫማውን ለብሻለሁ ማለት ነው። የራያን የባህል ልብስ ወዳጆች ይህንን ማግኘት ከቻላችሁ ይህንንም አብራችሁ ብትለብሱ፣ ልክ እንደዚህ አይነት ሽፋይ ሳእኒ ወይም ጥርቅ ጫማ ካላገኛችሁ ደግሞ screen ኑ ላይ እንደምታዩት አይነት ሰንደል ጫማን ብታደርጉ ችግር የለውም። ከዛ በመቀጠል ይሄ ዕጣቅ ይባላል። ሁሉም ሰው የራያን የባህል ልብስ ጥበብ ወደ ታች አድርጎ መታጠቅ እንደሌለበት አባቶች ይናገራሉ። ለምን የሚለው በኋላ እንመለስበታለን። ለማንኛውም አንዳንድ ሰው እንደዚህ አድርጎ ይዞ እንደዚህ የሚታጠቅ አለ። እንደዚህ አድርጋ የምትታጠቀው ሴት ናት። ወንድ ልጅ እንዴት አድርጎ ነው መታጠቅ ያለበት? መጀመሪያ ከፊት እንደዚህ አድርጎ ይይዛል። ከዛ ከፊት እንደዚህ ያደርጋል። ከዛ በኋላ እንደዚህ እያለ ይዞራል ማለት ነው። እንደዚህ እያደረገ ነው የሚያዞረው። አንዳንዱ ያው እንደ እጁ ነው እንግዲህ ወደ ግራ የሚታጠቅ ሰው አለ፣ እንደዚህ አድርጎ ወደዚህ የሚታጠቅ ሰው ደግሞ አለ። እኔ አሁን ለምሳሌ እንደዚህ ነው፣ ወደ ቀኝ ነው እንደዚህ አድርጌ የምታጠቀው። ብዙ ሰው ግን እንደዚህ ወደ ግራም ይታጠቃል ማለት ነው። እሱ እንደ እጃችሁ ነው። ስንታጠቅ ደግሞ ሁለት አይነት አስተጣጠቅ ነው ያለው። አንደኛው ረዥም እስከዚህ ድረስ እንደምታዩት፣ አንደኛው ደግሞ ከፍ ብሎ like እስከዚህ እስከ ቁርጭምጭሚታችን አካባቢ ይለበሳል ማለት ነው። እንደዚህ አድርጋችሁ ትይዛላችሁ፣ ይመጣል እስከዚህ። አያችሁት አይደለ? ከዛ ይሄንን ትስቡትና ይሄንን እዚህ ታስገቡታላችሁ። ይሄንንም አምጥታችሁ እዚህ ታስገቡታላችሁ። ከዛ በኋላ እንደዚህ እናደርግና ይህንንም ደግመን እንደዚህ ጥፍ እናደርገውና ይህንን እናስተካክላለን ማለት ነው። የተጨማደደ ነገር ካለ እናስተካክለዋለን በደንብ ማለት ነው። እንግዲህ በዚህ መልኩ ከታጠቅን በኋላ ይሄንን ገማር ወይም ጋማር መታጠቅ እንጀምራለን ማለት ነው። ይሄንን እንግዲህ ለምንድን ነው የምንታጠቀው? ልክ ሱሪ ላይ ቀበቶ እንደምንጠቀመው ሁሉ እዚህ ላይም ግዴታ ቀበቶ ስለሚያስፈልገው ጠበቅ አድርጎ መያዝ ስላለበት እንደዚህ አድርጋችሁ ትስቡትና እንደዚህ ይለበሳል ማለት ነው። እንደዚህ አድርጋችሁ ይሄ እንደዚህ ታደርጉትና በዚህ መልኩ ይለበሳል ማለት ነው። እዚህ ላይ ልብ ብላችሁ ተመልከቱኝ። አሁን ብዙ ሰው ስህተት የሚፈጽመው ምን ሲያደርግ ነው? ግማሾቹ እንደዚህ አድርገው ይታጠቁታል። በፍጹም ይሄ ወደ ታች ዘቅዝቃችሁ መታጠቅ የለባችሁም። ይህ በራያን የባህል ልብስ በፍጹም መለበስ የሌለበት አለባበስ ነው። እዚህ ላይ ጥንቃቄ ልታደርጉ ይገባል። በፍጹም ይሄኛው ወደ ታች ማድረግ የለባችሁም። Never። እንዴት ነው መልበስ ያለባችሁ? ይሄ ያስታውቃል። በቃ ስትለብሱት ራሱ ማለት ነው። ገባችሁ አይደለ? እንደዚህ ነው መክፈት ያለባችሁ። ይሄ በዚህ መልኩ ትለብሱታላችሁ ማለት ነው። ያው ይሄንን ስንታጠቅ እንግዲህ ብር መያዝ እንፈልጋለን ምናምን፣ ይሄንን ከፍተን እዚህ ላይ ብር እናስቀምጥበታለን ማለት ነው። እዚህም ኪስ አለው ሌላ፣ ብር እናስቀምጥበታለን። ከዛም አልፈን ደግሞ በዚህም በኩል የፈለግነውን ነገር ልንይዝበት እንችላለን። ይሄ ልክ እንደ ኪሱ ነው ያገለግለናል ማለት ነው። ሽርጣችንን እንደዚህ አድርገን ከታጠቅን በኋላ ምንድን ነው የሚቀረን? ነጠላ። ነጠላ ሲለበስ እንግዲህ የትላልቅ አባቶች አለባበስ አለ፣ የወጣቶች አለባበስ አለ። እንዲሁም ደግሞ ዝም ብሎ እንደዚህ ተደርጎ እዚህ ላይም ማስቀመጥም ይቻላል፣ መብታችሁ ነው። ነገር ግን እኔ አሁን እየለበስኩ ማሳያችሁ የወጣቶች ነጠላ አወነዛዘፍ አሳያችኋለሁ ማለት ነው። እንግዲህ ያው ነጠላ ስንለብስ ደግሞ ጥበቡ ወደ ላይ እንዳይገለበጥባችሁ በዚህ መልኩ እንደዚህ አድርጋችሁ ትይዙትና እንደዚህ አድርጋችሁ በቀኝ እጃችሁ ያው እንደ አወነዛዘፋችሁ ማለት ነው። ወደ ግራ መወንዘፍ የሚፈልግ ሰው ሊኖር ይችላል። እኔ አሁን የማሳያችሁ ያው የወጣቶች ነጠላ አወነዛዘፍ ላይ ነው። እንደዚህ ታደርጓትና ይቺ፣ ከዛ ደግሞ ይቺን አምጥታችሁ እንደዚህ ታደርጓታላችሁ ማለት ነው። እንግዲህ ተመልከቱ፣ ይችኛዋ ጥበብና ይችኛዋ ጥበብ አንድ ላይ መምጣት መቻል አለባችሁ። ይችና ይቺ። ከዛ በኋላ ምንድን ነው የምታደርጉት? ይችን ሰብሰብ ታደርጓትና እንደዚህ አድርጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው። እንደዚህ አያችሁ አይደለ? በዚህ መልኩ ይሄ የወጣቶች ይችኛዋ እንትኗ ወደታች ረዘም ካለች ያው ወጣቶች እንደዚህ አድርገን ነው የምንታጠቀው ማለት ነው። እንግዲህ እንደምታዩት በዚህ መልኩ የራያን የባህል ልብስ መታጠቅ መቻል አለባችሁ ማለት ነው። እንደዚህ ማድረግ ትችላላችሁ፣ normal ነው። ነገር ግን ትልቁ ችግር እያየን ያለነው አንደኛ ይሄንን ነጠላ ከላይ እንጂ ከታች አይደለም የሚሆነው። ልክ እዚህ ቪዲዮ ላይ እንደምትመለከቱት አሁን ይሄንን ሽርጡን እያለ ነጠላውን ለብሰው የነጠላውን ጥበብ ወደ ታች አድርገው ነጠላውን ለብሰው እየጨፈሩ፣ እንግዲህ ልክ እዚህ ቪዲዮ ላይ እንደምታዩት እንግዲህ እነዚህ ልጆች ይሄንን መታጠቅ እያለባቸው ይሄንን ነጠላ ታጥቀው ነጠላውን ደግሞ ጥበቡ ወደ ታች ዘቅዝቀው ለብሰውታል ማለት ነው። እንደዚህ ተደርጎ አይለበስም። ሁለተኛ ቅድም እንዳልኳችሁ እንግዲህ ይሄንን ጥበብ ለምንድን ነው ወደ ታች አድርጌ ያልታጠቅኩት? ዋናው point ደግሞ እዚህ ላይ ነው ያለው። አባቶች ምን ይላሉ? ጥበቡን ወደ ታች አድርጎ መታጠቅ ያለበት ትልቅ ጀብድ የሰራ ጀግና ሰው፣ በቃ በታሪክ በራያ ውስጥ ትልቅ ጀብድ የሰራ በጣም ጀግና የሆነ ሰው ነው ጥበቡን ወደ ታች አድርጎ መልበስ ያለበት እንጂ እንደኔ አይነት ያው ወጣት ውርጋጥ የሆነ ሰው ግን እንደዚህ ጥበቡን ወደ ታች መልበስ የለበትም። ነገር ግን ባለማወቅ ብዙዎቻችን እንደዛ አድርገን እንለብሳለን። ይህንን ነገር ከአባቶች ከሰማው በኋላ ጥበቡን ወደ ታች አድርጌ ታጥቄ አላቅም። ድሮ ግን ባለማወቅ ጥበቡ ወደ ታች አድርጌ እታጠቅ ነበር። እንግዲህ ለዛሬ የነበረን የራያን የባህል ልብስ አስተጣጠቅ tutorial ይህንን ይመስል ነበር። ከወደዳችሁት ይህንን የራያን የባህል ልብስ አለባበስ ለማያውቁ ወንድሞቻችን እንዲደርስ ሁላችሁም like፣ share፣ duet እና repost እንድታደርጉ በትህትና ጠይቃለሁ። በአለባበሴ ያጎደልኩት ነገር ካለም የራያ ልጆች ወንድሞቼ ልታርሙኝ ትችላላችሁ። አመሰግናለሁ።